ሰላም ሰላም፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን። የአስኒ ዩቱብ ተከታታዮች እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እስቲ እንትን ላሳያችሁ። እቺ seasoning salt ትላለች። እኛም በሚጥሚጣ በጨውና በእኛ በርበሬ መጠቀም እንችላለን። Seasoning salt እንትን ላደርግ ነው። እስቲ ዛሬ ዶሮ፣ barbecue ዶሮ፣ ከፈለግንም barbecue ወይም ደግሞ እንትንም ላይ ክንፍ ነው፣ የዶሮ ክንፍ ነው። የዶሮን ክንፉን እቺ እናረግበታለን እየገለባበጥን። እኔ already አድርጌያለሁ። ሌላው ደግሞ ላሳ፣ ይሄ garlic salt ላሳይን አሳም እዚህ ጋር ስላለኝ already አርጌበታለሁ። አሳይን እንደዚህ እያገለባበጥኩ አረገዋለሁ። Salmon fish አሳ ነው ይሄ። ይሄም አለኝ lemon pepper። Lemon pepper የምትል ገበያ ላይ ይኖራል። በተለይ በተለይ ውጭ የምንኖር። ሌላው እችኛዋን black pepper ሁላችንም እናውቀዋለን። ቆንዶ በርበሬ ማለት ነው። Lemon pepper ደግሞ ያው ከ lemon ነው የሚሰራው። ይህቺ ደግሞ garlic ጨውን እንትን ነው፣ ጨውና እንትን አለው፣ ጨውና ምንድን ነው የምንለው ነጭ ሽንኩርት እና እንደዚህ አድርገን አሁን ስንሰራ አሳያችኋለሁ። Already ሁሉም አድርጌበታለሁ። ይሄ በርቀት እንዲህ መነስነስ ነው ከሁሉም ላይ። እስቲ አሁን ስንጠብስ ደግሞ ውጭ አሳያችኋለሁ ማለት ነው። ይሄኛው የበሰለ ነው። አሁን ውጭ barbecue የጠበስነው ነው፣ እንደዚህ ተጠበሰ ነው። የውጩን ደግሞ ቆይ ላሳያችሁ፣ ገና ልናረገው ነው። አሳውንም እንዲህ ባለ season አድርጌዋለሁ። ጠቆር ብሎ የምታዩት ቆንዶ በርበሬ ነው። እነዚህ ናቸው for the chicken and for the fish and again for the fish. This is black pepper and garlic salt. It's all for the fish. Three one that's for the fish. For the chicken, I just need only this seasoning salt. Like ይኸው እንግዲህ እዚህ ነው የምንጠብሰው። ተባብረን ነው የምንሰራው። ግን ይሄን እንግዲህ በትብብር ነው እኔና ማስተዋል። ቅመሙ እንዳለ በእርግጥ ጾም ነው፣ እኛ ስራችንም ሰርተናል። ግን ያው መስራት ስትፈልጉ ለልጆቻችሁ ማየት ትችላላችሁ። ማትጾሙ ደግሞ ያው ጾም ላይ ማሳየት ለልጆቻችን መስራት በቀላል። እኛ ምግብ ከሰራን በከሰል ስለምንሰራ፣ ምግብ ሰርተን ግን አንዴ ወጥተን ጨራርሰን ነው እንጂ በቀን በቀን ምግብ ስለማንሰራ አንዴ ወጥተን ይሄንን እንትን ካልን ቀን እናርፋለን ማለት ነው። እስኪ እንዴት ነው ሲበስል እናሳያቸዋለን። በቃ እንዲህ ነው እና ማበስለው። በቃ ቆንጆ አድርጎ ያበስለዋል፣ ይጠብሰዋል። ግን ደስ ይላል ሽታው ምናምን። እንከድነዋለን እስከሚበስል፣ ከዛ እናገለባብጠዋለን ማለት ነው። ደግሞ ምስራችንን በዚህን አይነት ሰርተናል። አሁን ይሄ ምስሩ ቅድሚያ በከሰሉ ሰርተነው ነው። ምስራችንም ለኛ፣ ለልጆቻችን ደግሞ አሳና ዶሮ። ለምን ነገ አርብም ስለሆነ ጾምም አርብና ሮብ ያው በጾም በእርግጥ መስራት የፍስግ ነገር ለልጆቻችን እንጂ ለሌላው ለማሳየት አያስደስትም። ግን ለልጆቻችን መብላት ስለሚችሉ ማናችንም የምንጾም ካለን ልጆቻችን ግን መብላት ይችላሉ። ይህ ምስራችን ነው። በከሰል ሲሰራ ምግብ በጣም ነው የሚጣፍጠው። ቆንጆ ነው በከሰል ሲሰራ።
ሲደርስ እንነግረው። እሳቱ ግን እየጠፋ ያው እንደዚህ እየደረሰ ነው። ቀስ አድርገን ነው፣ ብዙ እሳት ከበዛ ግልብልብልብ ነው የሚያደርገው። ይህ ቀስ ብሎ እንትን ሲል እሳት ያለው እንደዚህ ነው። ከሰል ያስፈልገዋል። እስቲ ክፍት ነው መሰለኝ። በእንዲህ ሁኔታ እየበሰለ ነው። ኧረ የወፍ ሙዚቃ፣ ወፏም ትዘምራለች። እሳት ብዙ ከተጨመረበት ግልብልብ ስለሚያደርገው ትንሽ ያቆያል እንጂ እንዲህ ነው የሚሻለው። ያኛው ከላይ ከላይ ያሳርረውና ሳይጠበስ በደንብ ግን ውስጡ በደንብ ሳይበስል ይወጣል። ይሄ ግን ቀስ ብሎ እየከደን ምን እያለን ይበስላል ማለት ነው። እንዲህ እዛው ሰፈራችን ያሳያችሁ። አይታይም ምንም ነገር፣ ጫካ ይመስላል፣ ግን በረሃ ልም ያለ በረሃ ነው። መቼስ ትንሽ እዚህ አካባቢ ቅጠላ ቅጠል ስላለ ነው። ሲያልቅ እንገናኝ። Almost ሊያልቅ ነው። አሁን ደግሞ ገና አሳ ይቀረኛል። አሳም ይጠበሳል በዚህ። የሚጭሰው ከስር የቅባቱ የዶሮ ቅባት ወደ እሳት ወደ ታች ሲወርድ ነው የሚጭሰው።
ቀስ ተቃጠልሽ እንዴ?
ወደዚህ ቀጠጋል። ይኸው በዚህም በመሰለ በስሏል በስሏል። አሁን አያችሁ ጭሱ ምኑ ደስ ሲል እንደዚህ ሰፈሩን ሁሉ ነው ያሳወናቸው። ነገሩ የሚጾም ስለሌለ አይረግሙንም። የሚጾም የለም እዚህ ሰፈር እና ይህን በመሰለ አልቋል። አሁን እናውጣ አወጣዋለሁ። ሌላም ስራ ስላለ ግን ታዲያ ሙቀቱ መቻል ነው። ጥላ ላይ ነው ያለው፣ ግን ሙቀቱ ሙቀት አይደለም። አምጪ እስኪ ፊቴ ላብ የለኝም። አሁን ጠብ ነው።
ኧረ አለው።
ጠብ የሚላብ ቆማዬ ሁሉ ውስጥ ያለ እያለቀ ነው። በፊት ለፊት አዞረውና አሳያችኋለሁ ፊቴና ያልጋል። እዚህ ሀገር ውጭ ሲሰራ ሙቀቱ ሙቀት አይደለም። ጠዋትም ወጥተን ፍልውሃ በነፃ ሳንከፍል ፍልውሃ ኢትዮጵያ ከፍለን አይደል ፍልውሃ የምንገባው። ትዕግስት ካላችሁ ቆንጆ ምግብ ለልጆቻችሁ። ልጆቹ በጣም ነው የሚወዱት። ባለቤቴ ይወዳል። እኔ እንኳን እንግዲህ ከእንጀራ ውጭ እንደዚህ ምለው በጣም።
Barbecue chicken ሽታው ምንም ግን መስራት በጣም ደስ ይለኛል ከመብላት ይልቅ። በጣም ነው የሚጣፍጠው ሲበላም። በዛ ላይ ሶስ አለ። አንድ ቀን እስቲ ሶስ ስሰራ ደግሞ አሳያችኋለሁ በዚህ የሚበላ። አሁን በዚህ ቀጥዬ ደግሞ አሳ ጣጣዬን ጨርሼ ነው የምገባ። ከነገ እስከ ከነገ ወዲያ ስራችን ጨርሰን እንዲህ አይነት አሳ አደርጋለሁ ውስጥ ችግር የለውም። ዶሮ በጠበስንበት ቦታ አሳ መጥበስ ምንም አይነት ችግር የለውም። ልናወጣ ስንል እቃችን አጥበን ምን ብለን እናመጣለን። ራሱ ባወጣንበት ባመጣንበት እቃ ብናወጣው more እንትን ነው። ለምን እቃ እንዳናስነካካ። በእንዲህ አይነት አሳችን ደግሞ አሳው በጣም ትንሽ ደቂቃ ነው የሚጨርሰው። ለምን ብዙ ጊዜ አይጨርስም። አሳ ብዙ ጊዜ አይጨርስም። እንትን ይሄኛው በተለይ ይሄ salmon fish በጣም ትንሽ ጊዜ ነው እንትን የሚለው እሳቴ። አሁን እኔ almost ሊጠፋ ነው እና ብዙ ጊዜ አያስፈልገውም። ማይክሮዌቭ ላይም ትንሽ እንትን አሙቀን ስለምንበላው በደንብ ከበሰለ ፍትፍት እንትን ስለሚል ስለሚበጣጠስ እንዲህ ብናደርገው more የበለጠ የተሻለ ነው። ስንጨርስ እናሳያችኋለን። አያችሁ አሁን ደህና አልቋል። ይኸው በደንብ አድርጎ በስሏል። ከዚህ የበለጠ ካበሰል ነው ይበታተናል። አሁን ራሱ ትንሽ ትንሽ ያው ብጭቅ እያለ የወደቀ ነው እና ቀስ አድርገን እንደዚህ ማውጣው እንትን ቢሆን ጥሩ ነው። እንደዚህ እንትን የሆኑ slice የሆኑ ነገሮች ከስር ገብተን እንዲህ እንድናወጣው ያቺ ቆዳው ሁሉ ለቆ ይነሳል። በአንድ በኩል ቆዳ ስላለ ይሄን ደግሞ ከሰራን በኋላችን በትኩሱ ውሃ ብንደፋበት የበለጠ ጥሩ ነው። እንደዚህ አውጥተን ይሄኛው እንትን እንዳይል ይሄን ይመስላል። ይሄን በመሰለ በስሏል። ከዛ lemon pepper ኣችን አድርገን መብላት ልጆች በጣም ይወዱታል። Lemon pepper ኡ በጣም ሎሚ ስለሆነ ያጣፍጥላቸዋል። እነዚህ ደግሞ ዝም ብሎ ቪዲዮ ላይ ይገባሉ። ይህም በትኩሱ ብናጥበው የበለጠ ጥሩ ነው፣ ይለቃል። ከቆየ ሲደርቅ ስለሚል እናጥበዋለን። እንደዚህ ባለ ሁኔታ ጨርሰናል። ይህም በትኩሱ አሁን ውሃ እንለቅበታለን። ሙቀቱ ግን ሙቀት አይደለም፣ ዋጋ ነው የሚያስከፍለው። ጭሱ ለሰፈሩ እንዲጭስላቸው ራሱ እንትን አረኩበት። ቆይ ላውጣው ነገር። በእንዲህ ሁኔታ አልቋል። አሁን ደግሞ እናቴ በዚህ ብዙ ከሰል ስላለ ነው ነገር ይበዛብኛል መሰለኝ። እሳቱ በጣም ነገር የሚበዛበት ሰው ነው። ምንድን ነው ነገር የሚፈልገው ሰው ነው እሳት ይነድለታል ይባላል። መጨረሻ መጥፋት ትቶ በጣም ማስተዋል እየሳለች ነው። ይኸው ይሄን ለከሰሌ ለእንትኔ ለዕጣን ለብኩር ለተዋጠ ደግሞ የፈለጋችሁ ደግሞ ጎረቤት ሆናችሁ ነው። እሳት አይዋዋስም የሚባለው ነው። ለምን በእንዲህ ሁኔታ ጨርሰናል። ኮተታችን ይዘን ወደ ቤታችን። ኧረ ተይ ተይ፣ ሙቀቱ እንዴት እንዴት እንዳለ እታያል።
ሙቀት አዎ።
አያችሁ፣ እንዲህ ነው የሚያልበው፣ ግን ቆንጆ ነው። ሳውና ገብቻለሁ። ይኸው እንግዲህ ቆንጆ አበባ መጨረሻ ላይ ላሳያችሁ። እንግዲህ ቀናችሁ አበባ ያደርግላችሁ፣ እንደሚያምር ሀገራችን ሰላም ያደርግልን። የሞቱትንም እግዚአብሔር ነፍሳቸውን ይማርልን። ኢትዮጵያን ሰላም ያደርግልን። እኔ በእንደዚህ አይነት ሁኔታ በላብ ማስተዋል ምን ነው ሸሽ ይኸው በላብ አልታያችሁም? ፀሐይ ስለሆነ ይሄ ላይ ምን ይመስላል ግን ምንም አይደል። እኛም ቤተሰቦቻችን እናቶቻችን እንዲህ ዋጋ ከፍሎ ስላሳደጉን ለልጆቻችን ዋጋ መክፈል ምንም አይልም። ማየት እንኳን አልቻልኩም፣ ውጭ ስለሆነ ተቀቅያለሁ። ያው እኔም አልቀረ። በቃ ሰላም ሁኑ፣ ደህና ሁኑ። መልካም ቀን። እኔ የዚህን ሀገር ሙቀት በጣም ነው የሚገርመኝ። ሳውና ሳልገባ ይታያችኋል። ልገባ ስል እንደውም ባሰበት። ከሞቀኝ አይቀር እንግዲህ በደንብ ሞቆኝ ብታጠብ ነው የሚሻለኝ። አያችሁት እንዴት ወይ መስቀሌ ወደ ላይ እና እንደዚህ እንታጠባለን እንታጠባለን። አረብ ሀገር ያለን በተለይ በስማ ውጭ ማን ችሎ ይውላል። ዛሬ እንደውም ትንሽ ደመና ነው እና እንደዚህ ይመስላል። ስራችን ጨርሰናል። ሰላም ሁኑልኝ። ሰላም ክረሙ። ቪዲዮ ይለቀቃል። በደንብ እዩት እስከ